በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቸርነቱ በምሕረቱ ጥበቃው ያልተለየን የቅዱሳን አባቶቻችን አምላክ እኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ምልጃ ጸሎቷ በረከቷ ሁሉ ሁላችንም ይጠብቀን። የቅዱሳን አባቶቻችን በረከታቸው ሁሉ ይደርብን። እንተ አሰስዋ ወወድዋ ነቢያት፣ ነቢያት የፈለጓት መድኃኒት። ይህንን ቃል የተናገረው ቅዱስ ጴጥሮስ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ነቢያት የፈለጓት መድኃኒት፣ ነቢያት ድንግል ማርያምን መድኃኒታቸው እንደሆነች እንዴት እንደፈለጓት፣ ሰማዕታት የሰማዕትነትን የስደታቸውን የመከራውን የሁሉን ነገር የምትባርክላቸው እናት እንደሆነች፣ ሐዋርያት ሐዋርያዊ ስብከታቸውን የምትባርክላቸው እናት ድንግል ማርያም እንደሆነች አይተው ነቢያት የፈለጓት መድኃኒት ብሎ ተናግሯል። ውድ የእግዚአብሔር ቤተሰቦች፣ ለታመመ ሰው መድኃኒት ያስፈልገዋል። ለበሽተኛ ሰው መድኃኒት ያስፈልገዋል። ምክንያቱም በሽታን የሚያክመው፣ በሽታን የሚያድነው፣ በሽታን የሚፈውሰው መድኃኒት ሲገኝለት ነው። ስለዚህ ነቢያት የፈለጓት መድኃኒት የተባለበት ምክንያት እነ ኢሳይያስ አባቶቻችን፣ ቅዱሳን አባቶቻችን ድንግል ማርያምን ፈልገዋታል። የፈለጉበት ምክንያት ደግሞ ያለ ድንግል ማርያም እንደማይድኑ፣ ያለ ድንግል ማርያም ዓለም እንደማይድን፣ ያለ ድንግል ማርያም ከሲኦል እንደማንወጣ፣ ከወደቅንበት እንደማንነሳ አይተው ነቢያት ይቺ ነቢያት የተናገሩላት መድኃኒት እንደሆነች አስቀድመው ተናግረዋል። እንግዲህ ውድ የእግዚአብሔር ቤተሰቦች፣ እያንዳንዳችን ብዙ በሽታ ይኖርብናል። እያንዳንዳችን ብዙ ጥያቄ ይኖርብናል። እያንዳንዳችን ብዙ ፈተና ይኖርብናል። እያንዳንዳችን ብዙ መውደቅ ይኖርብናል። እያንዳንዳችን ብዙ ጨለማ የበዛብን፣ ሕይወታችን የተሰነካከለብን፣ ጨለማ የሆነብን ሰዎች ይኖርብናል። ብዙ ጥያቄ ያለብን ሰዎች፣ አንዱ ተሻለን ስንል አንዱ በሽታ የሚተካብን ሰዎች በጣም ብዙዎች እንሆናለን እና ለዚህ ሁሉ ግን ለጠቅላላ መድኃኒት የምትሆነን፣ ሁሉንም ነገር ከበሽታችን የምታክመን እውነተኛዋ መድኃኒት ድንግል ማርያም እንደሆነች ነቢያት የተናገሩበት ምክንያት አለ ማለት ነው። አሁን ቅዱሳን አባቶቻችን ይህን ሲናገሩ ነቢዩ ኢሳይያስ አስቀድሞ እነሆ ይቺ መድኃኒት የተባለችውን እናት ድንግል ማርያምን ሲገልጽ በድንግልና ጸንሳ በድንግልና እንደምትወልድ ነግሮናል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ በድንግልና ጸንሳ በድንግልና እንደምትወልድ ከነገረን በኋላ ደግሞ በዘመነ ሐዲስ ያሉት የቤተ ክርስቲያናችን ብርሃን፣ የቤተ ክርስቲያናችን እንቁ የሆነው ቅዱስ ያሬድም ደግሞ ሲያመሰግናት ድንግል ማርያም እንዲህ ብሏል። እንተ አሰስዋ ወድዋ ነቢያት ያለውን ቅዱስ ጴጥሮስ የተናገረውን ቅዱስ ያሬድም ደግሞ በድጓው እንዲህ እያለ ያመሰግናታል። እህትነ ይብልዋ ወይኬልልዋ፣ መላእክት እህታችን ይሏታል ንጽሕት ናትና፣ መላእክት እህታችን ይሏታል ድንግል ናትና፣ መላእክት እህታችን ይሏታል የክርስቶስ እናት ናትና፣ በንጽህና በድንግልና በቅድስና በምስጋና ነቢያትን ትመስላለች። በድንግልና በንጽህና በቅድስና መላእክትን ስለምትመስል እህትነ ይብልዋ ወይኬልልዋ፣ ድንግል ማርያምን እህታችን ይሏታል። ይህ ብቻ አይደለም፣ ማመስገን ብቻ አይደለም፣ ማወደስ ብቻ አይደለም፣ በክንፋቸው ይጋርዷታል ይላል። ድንግል ማርያምን ተመልከቱ። መላእክት ሲያመሰግኑ ክርስቶስን፣ የክርስቶስን እናት የእኛን እናት ድንግል ማርያምን ሲያመሰግኑ ምን አሉ? በክንፋቸው ይጋርዷታል። ድንግል ማርያምን ነው እንዲህ የሚሉት። በክንፋቸው እየጋረዱ ምን ያሉት? ያመሰግኗታል። የክርስቶስ እናት ነሽ፣ የእኛም እናት ነሽ፣ በድንግልና ጸንሰሽ በድንግልና የወለድሽ እናት ድንግል ማርያም አንቺ ነሽ እያሉ ድንግል ማርያምን ሲያመሰግኑ ተመልክተናል ማለት ነው። አሁን ይችን እናት ያልፈለገ ሰው በሽተኛ ነው ማለት ነው። ይችን እናት ያላገኘ ሰው ከህመሙ ከበሽታው አልተፈወሰም ማለት ነው። ድንግል ማርያምን የፈለገ ሰው፣ ድንግል ማርያምን ያገኘ ሰው፣ ድንግል ማርያም በትዳሩ፣ ድንግል ማርያም በህይወቱ፣ ድንግል ማርያም በስራ ገበታው ያለችለት ሰው ግን እነሆ ፈውስን ምሕረትን አግኝቷል ማለት ነው። ነቢያት መድኃኒትን ፍለጋ ነው የወጡት። መድኃኒታቸው ደግሞ ድንግል ማርያም ናት። ድንግል ማርያም ሳትኖር እነሆ ከወደቁበት አልተነሱም አልተነሳንም። ከጨለማ ወደ ብርሃን የተመለስንባት እናት ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ናት ማለት ነው። ስለዚህ ይህችን እናት ቅድስት ሆይ ለምኝልን ልንላት ይገባል። በውዳሴ ማርያም ልንማጸናት ይገባል። ይህ ብቻ አይደለም። ቅዱስ ገብርኤል ባመሰገነበት ምስጋና እነሆ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ ልንላት ይገባል።
በቅዱስ ገብርኤል ሰላምታ፣ ቅዱስ ገብርኤል ባመሰገነበት ሰላምታ እኛም ደግሞ ግዙፋን የሆን የአዳም ልጆች እንደ ረቂቁ እንደ ቅዱስ ገብርኤል በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ፣ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ልንላት ይገባል። መላእክት ሲያመሰግኑ ክንፋቸውን ጋርደው ነው ያመሰገኗት። እኛ ደግሞ ልቦናችን ንጹህ አድርገን ይችን እናት የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ልንላት ይገባል። በሐሳቧ ድንግል የሆነችውን እናት ነው፣ በሁሉ ነገር ሁሉ ድንግል የሆነችውን እናት ወላዲተ አምላክ ድንግል ማርያምን ምን ልናደርግ ይገባል? ልናመሰግናት፣ መድኃኒትን ፍለጋ ልንወጣ ይገባል። ድንግል ማርያምን ያልያዘ፣ ድንግል ማርያምን ያላስቀደመ፣ ድንግል ማርያም የሌለችበት ጓዳ፣ ድንግል ማርያም የሌለችበት ሕይወት፣ ድንግል ማርያም የሌለችበት የሥራ ገበታ ሁሉ ባዶ ነው የሚሆነው፣ ጨለማ ነው የሚሆነው ማለት ነው። ስለዚህ ለዚህ ነው አባ ጊዮርጊስ ዘጋስጫ አርጋኖን በተባለው ድርሰቱ ላይ ወልብሰ ምክለ ዕርቃንነ፣ የራቁታችን ልብስ አንቺ ነሽ ይላል። የራቁታችን ልብስ በኃጢአት ተራቁተን፣ ከጸሎት ተራቁተን፣ ከሃይማኖት ተራቁተን፣ ከፍቅር ተራቁተን፣ ከትዕግስት ተራቁተን፣ ከብዙ ነገር ተራቁተን፣ በልተን ሳንጠግብ፣ ጠጥተን ሳንረካ፣ ለብሰን ሳይሞቀን፣ ደስ ሳይለን የኖርንበት ዘመን በጣም ብዙ ነው። ግን ይህን አስመልክቶ ምን አለ አባ ሕርያቆስ፣ አባ ጊዮርጊስ ዘጋስጫ በአርጋኖን ላይ ወልብሰ ምክለ ዕርቃንነ፣ የራቁታችን ልብስ አንቺ ነሽ። ለምን? አዲስ ልብስ ክርስቶስን ወልደሽልናልና። የራቁታችን ልብስ አንቺ ነሽ። ለምን? በልተን እንድንጠግብ አድርገሽናልና። የራቁታችን ልብስ አንቺ ነሽ። ራቁታችን ነበር፣ አዳም ተራቁቶ ነበረ። ልብስ የለበሰ ባንቺ እናትነት ነው፣ ባንቺ አማላጅነት ነው፣ ባንቺ ጸሎት ነው፣ ባንቺ ድንግልና፣ ባንቺ ንጽህና፣ ባንቺ ቅድስና፣ ባንቺ እናትነት ነው። ነቢያት የፈለጉሽ እውነተኛ መድኃኒት፣ አንድ ጊዜ ከፈለጉ ካገኟት በኋላ የማትታጣ መድኃኒት ወላዲተ አምላክ ቅድስተ ቅዱሳን የክርስቶስ እናት የኛም እናት ናት። ስለዚህ ይህችን እናት ልንፈልጋት ይገባል። እና ብዙ ሰዎች የተራቆቱ፣ ብዙ ሰዎች እጃቸው ባዶ የሆነ፣ ብዙ ሰዎች የሰሩት የማይባረክላቸው፣ ብዙ ሰዎች በልተው የማይጠግቡ፣ ብዙ ሰዎች ጠጥተው የማይረኩ፣ ብዙ ሰዎች ለብሰው የማይሞቃቸው፣ ብዙ ሰዎች እንደው በዘመድ መካከል እያሉ ብቸኝነት የሚሰማቸው፣ ብዙ ሰዎች በቤት ውስጥ ሆነው በአደባባይ የተራቆቱ እስከሚመስላቸው ድረስ ብቸኝነት የሚሰማቸው ድንግል ማርያም ከጎናቸው ስለሌለች ነው። እውነተኛዋን መድኃኒት ድንግል ማርያምን ስላልፈለጉ ነው። ወደ ድንግል ማርያም ስላልተጠጉ ነው። ስለዚህ ይችን እናት ነቢያት እንደፈለጓት እኔና እናንተ በውዳሴ ማርያም ልንፈልጋት ይገባል። እኔና እናንተም የክርስቶስ እናት ልንላት ይገባል። ራቁታችሁን ያላችሁ ሰዎች፣ ከጸሎት የተራቆታችሁ፣ ከሃይማኖት የራቃችሁ፣ ከፍቅረ እግዚአብሔር የራቃችሁ፣ ትዕግስት አልባ የሆናችሁ ሰዎች፣ የጸሎት መዓዛ የሌላችሁ ሰዎች፣ የሌለን ሰዎች ካለን ወደ ድንግል ማርያም እንቅረብ። ለምን? ድንግል ማርያም በእናትነቷ፣ ድንግል ማርያም በምልጃ በጸሎቷ በበረከቷ ሁሉን ነገር ምን ትለዋለች? ወደ ክርስቶስ ታሳርግልናለች። ለዚህ ነው ወብኪ ቅዱሳን አባቶቻችን ሲናገሩ የቅዱሳን ሁሉ ጸሎት ባንቺ ያርጋል ይላል። ያለ ድንግል ማርያም የሚሆን ነገር ስለሌለ ማለት ነው። ለዚህ ነው። ስለዚህ ይህንን አስመልክቶ አሁን ሲናገር ድንግል ማርያም ከሌለችን ብንበላ አንጠግብም። ድንግል ማርያም ከሌለችን ብንጠጣ አንረካም። ድንግል ማርያም ከሌለችን ብንለብስ እንራቆታለን፣ ብንለብስ አይሞቀንም ያለ ወመሶበ ወርቅ እንተ መና ለረሃብነ። አዎ፣ እውነተኛውን ህብስት ክርስቶስን ያገኘንብሽ እውነተኛዋ ንጹሕ መሶብ ድንግል ማርያም አንቺ ነሽ። ወጽዋ ሕይወት እንተ ወይን ለጽምነ፣ ጥማታችን ያራቅንበት እነሆ የረካንበት ንጹሕ ጽዋ ሆነሽ እውነተኛውን ወይን ክርስቶስን ይዘሽ የተገኘሽ ወላዲተ አምላክ ድንግል ማርያም አንቺን ፍለጋ እወጣለሁ እያሉ ነው የተናገሩት አባቶቻችን። ይቺ መድኃኒት ስለእውነት እውነተኛ መድኃኒት ነው። ብዙዎች እኮ ዛሬ ብዙ በሽታ አለብን። ስንንቀሳቀስ ቆመን ስንሄድ ጤነኞች ልንመስል እንችላለን። ግን ልብስ ያልሸፈነው ነገር የለም። በውስጣችን ብዙ ገመና ይኖራል። ያ ብዙ የተራቆትን እንኖራለን። ከቤተ ክርስቲያን የራቅን፣ ከንስሐ ሕይወት የራቅን፣ ከሃይማኖታችን የራቅን፣ በፍቅረ እግዚአብሔር የሌለን ሰዎች በጣም ብዙዎች ልንኖር እንችላለን። እና ድንግል ማርያምን የያዘ ሰው ግን መቼም ቢሆን አይጠማም። ድንግል ማርያምን የያዘ ሰው ግን መቼም ቢሆን አይራብም። ድንግል ማርያምን የያዘ ሰው ግን መቼም ቢሆን አይወድቅም። ለምን? በትረ ሃይማኖት ዘይትጸንን፣ የማታዘነብል እውነተኛ በትር የተባለች ድንግል ማርያም ናት።